ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችን ሰላም ያደርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ እንደኔ ለተበላሸ ፀጉር ወይም ለተበጣጠሰ ለተጎዳ ፀጉር ለእድገቱም እንዲሁም ደግሞ ለማስተካከል ፀጉራችንን ለማስተካከል ምን መጠቀም አለብን ብዬ ለራሴ እየተጠቀምኩ ያለሁትን ለእናንተ ይዤላችሁ እየመጣሁ እገኛለሁ እና ለዚህ ሳምንት ምን ይዤላችሁ እንደመጣሁ አብረን እያዘጋጀን እናያለን ማለት ነው። አብረን እናዘጋጅ። እሺ እንግዲህ ጓደኞቼ ለዛሬ እንግዲህ የምናዘጋጀው ከሽንኩርት፣ ከአቮካዶ፣ ከሬትና እንዲሁም ከሂና ነው ማለት ነው። ሂናውን እንደ አስፈላጊነቱ ማለት ለምንፈልገው ነው የምንጠቀመው እንጂ ሁላችንም መጠቀም አለብን ማለት አይደለም። እኔ ፀጉሬ ብዛት ስለሌለው ለእኔ ሂናውን እጠቀማለሁ ማለት ነው። እናንተ ግን ያለ ሂና መጠቀም ትችላላችሁ ማለት ነው። ሬቴን እንደዚህ አድርጌ ለመፍጨት እንዲመቸኝ አድርጌ እንደዚህ ከትፈዋለሁ። ከነገለባው ነው የምጠቀመው። እንዲህ ድቅቅ አድርጌ በትንንሹ ለመፍጨት እንዲመቸኝ አድርጌ እንደዚህ አድርጌ ከትፌዋለሁ ማለት ነው። አንድ ራስ ሽንኩርት ልጬ እንደዚህ አዘጋጅቼዋለሁ። ይሄንንም አብሬ ለመፍጨት እንዲመቸኝ አድርጌ ነው። እናንተ እንደፈለጋችሁ እንደሚመቻችሁ አድርጋችሁ ማዘጋጀት ትችላላችሁ። እኔ ለመፍጨት እንዲመቸኝ እንዲህ አድርጌ አዘጋጅቻለሁ። አቮካዶዬንም ብስል ያለ ለመፍጨት ማለት እንዳይጓጉል በደንብ የበሰለ ካልሆነ የሆነ ክርድድ ክርድድ ያለ ነገር አለውና የበሰለ ብትጠቀሙ አሪፍ ነው። እኔ እንደዚህ በደንብ የበሰለ አቮካዶ አንድ ተጠቅሜያለሁ ማለት ነው። ሬት እንግዲህ የተጠቀምኩት ሁለት ሬት ነው የተጠቀምኩት ማለት ነው። ለብቻ አይደለም፣ እኔ የማዘጋጀው ለሁለት ሰው ስለሆነ ሁለት ሬት ነው የተጠቀምኩት ማለት ነው። ሬቱን ከነገለባው ከትፌ እንደዚህ ወደ መፍጫ ውስጥ እየጨመርኩኝ ነው ማለት ነው። ቀጥሎ ሽንኩርቱንም እንደዚህ አብሬ እዛ ውስጥ እጨምራለሁ ማለት ነው። መፍጫ ውስጥ አንድ ራስ ሽንኩርት ነው የተጠቀምኩት። ምናልባት ሲቀርብ ብዙ እንዳይመስላችሁ ሁለት ሬትና አንድ ራስ ሽንኩርት እንዲሁም አንድ አቮካዶ ነው የተጠቀምኩት። መፍጫ ትልቁን ነው የተጠቀምኩት፣ ምክንያቱም በደንብ እንዲፈጭልኝ ስለፈለግኩኝ ትንሿ ትንሽ እያስቸገረችኝ ስለሆነ በትልቁ ነው የተጠቀምኩት። እናንተ ባላችሁ መፍጨት ትችላላችሁ። አቮካዶዬንም አንድ ላይ አብሬ መፍጫ ውስጥ ጨምሬዋለሁ ማለት ነው። ብቻውን ያው ውሃ ከምትጨምሩ ብቻውን እንደዚህ ሲሆን ቶሎ አይፈጭም፣ ድቅቅም ላይልምላችሁም ይችላል፣ ለመፍጫም ያስቸግራል። እና እኔ ሁል ጊዜ እንደ ዘፍዝፌ የማስቀምጠው የቁርንፉድ፣ የተልባና የአብሽ ዘፍዝፌ ያሳደርኩት አለ። እሱን ለማቅጠኛነት እጠቀመዋለሁ ማለት ነው። አብሬ እፈጨዋለሁ። ቅርንፉድ ለፀጉር እድገት በጣም በጣም አሪፍ ነው፣ ከዚህ በፊት እንደነገርኳችሁ ማለት ነው። ይሄ የቀይ ሽንኩርት ዘይት ነው። አፍሮ ኸርባል ማለት ነው። ከሱ አንድ የሾርባ ማንኪያ የሚሆን ሙሉ የሚሆን ጨምሬያለሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ እፈጨዋለሁ። አልሜ እስኪልም ድረስ በደንብ አድርጋችሁ ፍጩት። በደንብ ሽንኩርቱም እንዲሁም ደግሞ ሬቱን ከነገለባው ስለሆነ የተጠቀምኩት በደንብ እስኪልም ከፈጫችሁት በኋላ ባላችሁ ማጣሪያ መጠቀም ትችላላችሁ። ባላችሁ ማጣሪያ ማጣራት ትችላላችሁ። እኔ እንደዚች አይነት ወንፊት ስላለችኝ በእሷ እያጣራሁኝ ነው ማለት ነው። እናንተ ያጣራልኛል በምትሉ በነጠላ ቅዳጅም ሊሆን ይችላል። እጃችሁ ላይ ባለ ማጣሪያ ብታጣሩት አሪፍ ነው። ምክንያቱም የሽንኩርቱም ቀሪ ሊወጣው ይችላልና ሽንኩርቱም ሬቱም ከነገለባው ስለሆነ እንዲሁም ደግሞ የውስጡም ቢሆን የሆነ የሚወጣው ነገር አለ ከሬቱም እና እንደዚህ አድርጋችሁ እንትን በሉ፣ አጣሩት። እኔ ለራሴ እኔ ፀጉር እንዳያችሁት ብዛትም ቁመትም የለውም እና ለብዛቱም እንዲሆነኝ ሂና ተጠቅሜያለሁ። 2 የሾርባ ማንኪያ ሂና ተጠቅሜያለሁ። መጀመሪያ ቀንሼው ነው እንዳያችሁት፣ ለራሴ የሚሆነውን ያህል ቀንሼዋለሁ ማለት ነው። ብዛቱን ስለምፈልገው ፀጉሬ በጣም ደካማ ነው። ለዛ ለኔ በሂና አድርጌዋለሁ ማለት ነው። የ color ልዩነታቸው እንግዲህ ይሄ ሂና የሌለውና ሂና ያለው በደንብ ነው የሚለየውና እንደዚህ አድርጌ አዘጋጅቼዋለሁ። እሺ ጓደኞቼ፣ ይሄው እንደዚህ አድርጌ አዘጋጅቼ አሁን ለመቀባት ዝግጁ ሆኛለሁ ማለት ነው። ይሄኛው ደግሞ ሂና የሌለው ነው ማለት ነው። ይሄን ለኔ አይደለም፣ ስቀባት አሳያችኋለሁ። እኔ የምቀባው በሂና ያለውን ነው የምቀባው ማለት ነው። እንደምታዩት ፀጉሬ እኔ በጣም ባዶ ነው፣ በቃ ባዶ ነው፣ ብዛት የለውም። ለዛ እስቲ ድንገት እንኳን ብዛት እንዲያመጣልኝ ብዬ ሂና እየተጠቀምኩኝ ነው ማለት ነው። ሂና በእርግጥ ፀጉር ክርድድ ያደርጋል፣ በጣም ነው በቃ ፀጉር የሚያከረድደው። ግን ደግሞ ሂና የሚቀባ ፀጉር አንደኛ እሳት ይችላል፣ እሳት መቀበል ይችላል። ሁለተኛ ፀጉራችን ብዛት እንዲኖረው ያደርግልናል እና አብሶ እሳት ፀጉራችሁን ፓይስትራ ካክስ የምታበዙ ሰዎች ከሆናችሁ ቶሎ ቶሎ እንደኔ እኔ በፊት እንደዛ ነበርኩኝና እንደዛ የምታበዙ ሰዎች ከሆናችሁ በጣም በጣም ይጠቅማችኋል ሂና መጠቀም። ሂና ብትቀቡ ለፀጉራችሁ እሳት በደንብ ስለሚችል ብትጠቀሙ ፀጉራችሁ አይጎዳም። እኔም አሁን ፀጉሬ ትንሽ እንዲዳብርልኝ ስለፈለኩኝ ነው የምቀባው ማለት ነው። እንደምታዩት ቁመቱም አጭር ነው። ያው ቁመትም እንዲጨምርልኝ እፈልጋለሁ። ግን ደግሞ ከቁመት በላይ እኔ አሁን የምፈልገው ብዛት ነው። ለብዛቱ ስለሆነ አሁን ሁለቱንም የሚያሟላልኝን ነገር ነው የምፈልገው ማለት ነው። የሚያሳድግልኝም የሚያበዛልኝንም ነገር በአንድ ላይ አድርጌ እየተጠቀምኩ ነው ማለት ነው። እንደዚህ አድርጌ ተቀብቼ ጨርሻለሁ ማለት ነው። ይሄኛው ደግሞ ሂና የሌለው ነው ማለት ነው። ሂና የሌለው ነው። ቀይ ሽንኩርት አለው እንዳያችሁት፣ ሬት አለው፣ አቮካዶ አለው እና ለፀጉራችን እድገት በጣም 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 ወሳኝ ነው ማለት ነው። ሽንኩርት በጣም ነው ፀጉር የሚያሳድገው እንደ ለእድገቱ፣ ሬቱም እንደዛው ለብዛቱም ቢሆን አስተዋጽኦ ያደርጋል ማለት ነው። ፊታችሁን እንዳይነካ ሽንኩርት ስላለው የአለርጂ ያለባችሁ ሰዎች ተጠንቀቁ። ሽንኩርቱ ፊት የተበላሸባቸው ሰዎች አውቃለሁና ተጠንቀቁ። ፊታችሁን አለርጂ ያለባችሁ ሰዎች ግንባራችሁ አካባቢ ቫዝሊን መቀባት እንዲሁም ደግሞ ግንባራችሁ ላይ ጨርቅ ማሰር፣ ላስቲክ ማሰር እና ፊታችሁን መሸፈን ይጠበቅባችኋል ማለት ነው። አለርጂ ያለባችሁ ሰዎች። እኔ እስካሁን እንግዲህ ምንም አይነት የተቀባኋቸው ነገሮች አለርጂ ወጥቶብኝ ስለማያውቅ ምንም ነገር አልጠቀምም ማለት ነው። እንዲሁ ነው የምቀባው ፊቴ ላይ። እንግዲህ በዚህ ምክንያት የወጣብኝ ነገር የለም እና ዝም ብዬ ነው እየተቀባው ያለሁት እና ተጠንቀቁ አለርጂ ያለባችሁ ሰዎች ማለት እፈልጋለሁ። እንደዚህ አድርጋችሁ ሙሉ ፀጉራችሁን በመቀባት ፀጉራችሁ እንዲያድግ መንከባከብ ትችላላችሁ ማለት ነው። ፀጉር የግድ በቃ ሁል ጊዜ ዛሬ ቆንጆ ፀጉር ስላለን ካልተንከባከብነው ልክ እንደኔ ፀጉር ይበላሻል፣ ይበጣጠሳል እና ያ በፊት ያላችሁ ፀጉር ካልተንከባከባችሁት ያልቃልና ፀጉራችሁ ምንም ጥሩ ፀጉር ቢኖራችሁ እንክብካቤ ቢኖረው ይበልጥ እያማረ ይበልጥ ቆንጆ እየሆነ ይሄድላችኋል እንጂ አይጎዳም። ስለዚህ ፀጉራችሁን እንደዚህ እያደረጋችሁ ሳይበላሽባችሁ እንዲቆይ ብትንከባከቡት ጥሩ ነው ብዬ እላለሁ። የእሷንም ፀጉር እስከ ጫፉ ድረስ እንደዚህ አድርጌ ቀብቼዋለሁ። ሽንኩርቱ ለፀጉር እድገት በጣም አሪፍ ስለሆነ ከስር ጀምራችሁ ብትቀቡት በጣም ቆንጆ ነው ለእድገቱ፣ ያድጋል፣ ይፋፋል ማለት ነው። ይቅርታ ጓደኞቼ፣ ያው ቪዲዮዬን እንዳይረዝምብኝ ብዬ አላሰርኩ ሳስር አላሳየኋችሁም። ይህንን በላስቲክ እፍን አድርጋችሁ ከላይ ሻሽ ደርባችሁበት ከ2 እስከ 3 ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው። እሺ እንግዲህ ጓደኞቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮዬን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ደህና ሁኑ።